ፋኖዎች ለአማራ ሕዝብ ለመሞት የተዘጋጁት ታማኝ የሕዝብ ልጆች ናቸው። ሕዝቡ ልጆቹን መጠበቅ ኃላፊነቱም ነው። በሌላ በኩል የአማራ ክልል አድማ በታኞች ህዝቡን በትኑ ሲባሉ አንነካም በማለት ተቀምጠው እያዩ ነው። ትግሉም ይቀጥላል። የዩክሬን ፍርድ ቤት የሩሲያን ወታደር የጦር ወንጀል ፍርድ ዝቅ አደረገ። ኪየቭ የሚገኘው የይግባኝ ሰሚ ፍርድ ቤት በየካቲት ወር ሩሲያ ዩክሬንን ከወረረች በኋላ በመጀመሪያ የጦር ወንጀል ችሎት የተከሰሰውን የሩሲያ ወታደር የዕድሜ ልክ እስራት ወደ 15 ዓመት ዝቅ አደረገ። ኪየቭ የዩክሬንን በየካቲት ወር ሩሲያ ዩክሬንን ከወረረች በኋላ በመጀመሪያ የጦር ወንጀል ችሎት የተከሰሰው የሩሲያ ወታደር የይግባኝ ሰሚ ፍርድ ቤት አርብ ዕለት ወደ 15 ዓመት የቀነሰውን የኪየቭ ይግባኝ ሰሚ ፍርድ ቤት ወደ 15 ዓመት ዝቅ ማድረጉን እየተነገረ ነው። ችሎቱ በቀጠለው ግጭት ወቅታዊ ፍትሐዊ የፍርድ ሂደት ማካሄድ ይቻል እንደሆነና የዩክሬን የተጨናነቀው የፍትህ ስርዓት በሺዎች የሚቆጠሩ ውስብስብ የጦር ወንጀል ጉዳዮችን ለፍርድ የማቅረብ ትልቁን ስራ እንዴት እንደሚቋቋም ቀደምት ፈተና ሆኖ በቅርበት ተመልክቷል። ተቺዎች እንደተናገሩት የ21 ዓመቱ የኮንትራት ወታደር ቫዲም ሺሽማሪን ወንጀሉን መፈጸሙን አምኖ በግንቦት ወር በተፈረደበት የ21 ዓመት የኮንትራት ወታደር ወንጀሉን መፈጸሙን በማመኑ ትዕዛዙን እየተከተለና መጸጸቱን ገልጸዋል። ተከላካዩ ጠበቃው ቪክቶር ቅጣቱን ወደ 10 ዓመት እንዲቀንስ ለፍርድ ቤት ይግባኝ አቅርበው ነበር። ሺሽማሪን በእስረኛ ልውውጥ ወደ ሩሲያ የመመለሱ እድሉ ከፍተኛ ነው ብሏል። እናመሰግናለን። ሰላም ውድ የፍኖተ ኢትዮጵያ ተከታታይ ቤተሰቦች እንደምን አላችሁ? ስለምትከታተሉኝና ስለምታበረታቱኝ ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችን የሆኑ። በኢሊኖይ የሚገኙ የአማዞን መጋዘን ውስጥ ያሉ ሰራተኞች የዘር ጥላቻ ያለበትን የስራ አካባቢ ይገልጻሉ። በጆሊት ኢሊኖይ አማዞን መጋዘን ውስጥ ያሉ ሰራተኞች ድርጅት ጥቃትን፣ የዘር መድሎና የበቀል እርምጃ በመቀነስ በኩባንያው ላይ ለእኩል የቅጥር ዕድል ኮሚሽን ቅሬታ አቅርበዋል። ማክሰኞ በቀረበው ቅሬታ መሰረት MW2 የፍጻሜ ማዕከል ውስጥ ያሉ የጥቁር ሰራተኞች ቡድን የስራ ባልደረቦች ልብስ ላይ የኮንፌዴሬሽን ምስሎች፣ በመጸዳጃ ቤት ድንኳኖች ውስጥ የተጻፉ የዘረኝነት እና ግድያ ዛቻዎች እንዲሁም የደህንነትና የተጠያቂነት እጦት የዘር ጥላቻ ላለበት የስራ አካባቢ አስተዋጽኦ አድርጓል ብለዋል። መገባደጃ 2021 የተቋማት በደል እና የሴቶች መብት ጠበቃ ታማራ ሆልደር ደንበኞቿ አሁን እነዚህ ጉዳዮች በተገቢው መንገድ ለመፍታትና ለመስራት በስራ ቦታ ላይ ለውጥ እየፈለጉ ብቻ ሳይሆን በአስጨናቂ የስራ ሁኔታዎች ምክንያት ለሚደርሰው የስሜት ጫና፣ የገንዘብ ኪሳራ እየፈለጉ ነው። በሌላም ዜና ከኮንዶሚኒየም ቤት እጣ አወጣጥ ጋር በተያያዘ በቁጥጥር ስር የዋሉ ግለሰቦች ላይ ፍርድ ቤት ተጨማሪ ምርመራ ጊዜ ፈቀደ። ከኮንዶሚኒየም ቤቶች ጋር በተያያዘ ከ2 ሳምንታት በፊት በቁጥጥር ስር የዋሉ ስምንት ግለሰቦች ላይ በድጋሚ ለፖሊስ 14 የምርመራ ቀናት ተሰጠ። ለፖሊስ የምርመራ ጊዜውን የሰጠው ዛሬ አርብ ሐምሌ 22 2014 የዋለው የፌዴራል ከፍተኛ ፍርድ ቤት ምድብ አራዳ የጊዜ ቀጠሮ ችሎት ነው። ምርመራው ጊዜ የተፈቀደላቸው ተጠርጣሪዎቹ የአዲስ አበባ ከተማ የቴክኒክ ሙያና ስልጠና የቴክኖሎጂ ልማት ቢሮና የቤቶች ልማትና አስተዳደር ቢሮዎች ሰራተኞች የነበሩ ናቸው። ከተጠርጣሪዎች ውስጥ የአዲስ አበባ የቴክኒክና ሙያ ስልጠና የቴክኖሎጂ ልማት ቢሮ ምክትል ኃላፊ አቶ አብርሃም ሰርሞሎ ይገኛሉ። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በዛሬው ውሎ ከፖሊስ የምርመራ መዝገብ በርካታ ስራዎችን መስራታቸውን ተገንዝበናል ብሏል። የወንጀሉ ውስብስብነት ተጨማሪ የምርመራ ጊዜ ለመስጠት ወቅታዊ ነው ያለው የጊዜ የቀጠሮ ችሎቱ በዚህ መሰረት 14 ተጨማሪ የምርመራ ቀናትን ለመርማሪ ፖሊሱ መፍቀዱን አስታውቋል። በመጨረሻም አልሸባብ ዳግም ከፍተኛ ኪሳራ ተከናንቦ ወደ መጣበት ተመልሷል። ሜጀር ጀነራል ተስፋዬ አያሌው እንደተናገሩት የሀገር መከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ወደ ኢትዮጵያ ሰርጎ ለመግባት የሞከረው የአልሸባብ የሽብር ቡድን በጸጥታ ኃይሉ በተወሰደበት እርምጃ ዳግም ከፍተኛ ኪሳራን ተከናንቦ ወደ መጣበት መመለሱን ተናግረዋል። ከቀናት በፊት የአልሸባብ አሸባሪ ቡድን በሶማሌ ክልል በአምስት ትናንሽ የጠረፍ አካባቢዎች ወደ አገር ውስጥ ሰርጎ በመግባት ጥቃት ለመፈጸም ያደረገው ሙከራ በጸጥታ ኃይሉ ሙሉ በሙሉ መክሸፉን ይታወሳል። ይህን ተከትሎም የጸጥታ ኃይሉ ተቆርጦ የቀሩትን የሽብር ቡድኑ አባላትን የማጽዳት ዘመቻ ሲያከናውን መቆየቱን ገልጿል። ባለፉት ቀን የኢፌዴሪ አየር ኃይል ጋር በመቀናጀት በተወሰደው እርምጃ የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጀውን የትጥቅና ስንቅ ዲፖዎችን ማወቅም ተችሏል። በዚህ በሽብር ቡድኑ ላይ ከፍተኛ ኪሳራ እንደደረሰበትም ጠቁመዋል። ነገር ግን የሽብር ቡድኑ ዛሬ ሌሊት ላይ የተበታተነ ኃይሉን በማሰባሰብ ኢትዮጵያና ሶማሌ በሚያዋስኑበት አካባቢ ወደ አገር ውስጥ ሰርጎ በመግባት ጥቃት ለመፈጸም ሞክሮ ነበረ። ሆኖም በጸጥታ ኃይሉ በወሰደው እርምጃ የሽብር ቡድኑ ዳግም ከፍተኛ ሰብአዊና ቁሳዊ ኪሳራዎችን ተከናንቦ ወደ መጣበት መመለሱን ያብራራሉ። እስካሁን መረጃ ከ150 በላይ የሽብር ቡድኑ አባላት መደምሰሳቸውንና የሽብር ቡድን ለአጥፍቶ መጥፋት ያዘጋጃቸውን ተሽከርካሪዎች መውደማቸውን እንዲሁም የተለያዩ የጦር መሳሪያዎችም እንደተማረኩ አመልክተዋል። እናመሰግናለን።
ርዕሱም ኢትዮጵያ እንደማለቱ መጠን ኢትዮጵያዊነትን ከአደጋ ማዳን ትልቁ መሰረቱ። ይህንንም አልበም እንድሰራ ወይም ደግሞ በዚህ አይነት ሀሳብ ላይ እንዲያጠነጥን ያደረገኝ ደግሞ ግፊት ከምንም በላይ አንድነታችን አስፈላጊ ነው። ብዙ ዓመት ተደክሞበታል ኢትዮጵያዊነት። አሁን ደግሞ እንደሚታወቀው በሀሳብ ከመደራጀት ይልቅ በዘር መደራጀት ላለፉት ሁኔታዎች የነበሩት አለ። ያ ደግሞ አዝማሚያው ወደ አደጋ ያመጣ ይመስላል እና ከምንም በላይ ኢትዮጵያዊነትን ማዳን መጀመሪያ ዓላማ አድርጎ ነው የተሰራው። ምን ያህል ኮፒ እንደተሸጠ ግን አላውቅም። ይህን መመለስ የሚችሉት አሳታሚዎቹ ናቸው። ነገር ግን ያልተለመደ እንደነበር ሁኔታው ሁሉም ሰው የሚያየው ይመስለኛል።
ምን ያህል ኮፒ ታትሞ እንደነበር ታውቃለህ?
መጀመሪያ ወደ 600 ምናምን ሺህ ኮፒ ታትሞ እንደነበር አውቃለሁ። ከዛ በኋላ ስላለው ሁኔታም አላውቅም። ብዙ ጊዜ የምትሰራው ነገር ላይ መደሰት ነው ትልቁ ነጥብና ከዛ ደግሞ የሚመጣ ውጤት የተሳካ ሲሆን ያስደስታል። ነገር ግን ይህን ያህል ሁኔታ ይሆናል ብዬ በእርግጥ አላሰብኩም። ሀገር እንግዲህ የሚቆመው ብዙ ጊዜ ለሀገር ባለውለታ በሆኑ ሰዎች፣ ብዙ የህብረተሰቡ አካላት በሚሰሯቸው ተግባራት። እንደሚታወቀው እንግዲህ ኢትዮጵያዊነት በነፃነት የመኖር ምልክት ነው። ለብዙዎችም በነፃነት ውስጥ ላልነበሩ ሰዎች ጥሩ ምሳሌ የሆነ ድል ለማግኘት ሚኒሊክን የመሰለ ጥሩ መሪ ያስፈልጋል። እንደ ቀዳማዊ ኃይለ ሥላሴ ደግሞ የነበሩ ትልቅ ነገስታት በዓለም መንግስታት ጉባኤ ጀምሮ ያደረጓቸው አስተዋጽኦ፣ በዓለም ዙሪያ የነበራቸው ተቀባይነት፣ ለሀገራቸው የሰሩት ተግባራት ሳይደመር ኢትዮጵያ የምንላት ዛሬ ያለችው ሀገር ልትኖር አትችልም። ይህ እንዳለ ሆኖ ምንጊዜም ነገስታት የሚወክሉት ህዝብን እንደመሆኑ መጠን ከስሮቻቸው ደግሞ ያሉ ብዙ ባለውለታዎችን አብሮ ማየት የሚያስችል ትልቁ መስኮት ብዙ ጊዜ ከፊት ያሉ ሰዎች ናቸው እና በዚህ አንጻር ምልክቶች ካልተበረታቱ፣ ምልክቶች የሚገባቸው ክብር ካልተሰጣቸው የሚቀጥለው ትውልድ ጥሩ ተግባር ለመፈጸም የሚያነቃቃ መሳሪያ አያገኝም። በዚህ ምክንያት ነው። ሁለተኛ ደግሞ አሁን ባለንበት እንግዲህ ያለፉት የተወሰኑ ዓመታት ታሪክ የሚባለው ነገር ኢትዮጵያ ታሪክ እና የኢትዮጵያዊነት የብሔራዊ ስሜት በብዙ ሁኔታ ፈተና ውስጥ ወድቋል። ስለዚህ ይህን አጠናክሮ ያለውን ክፍተት ለመሙላት የትውልድ እንቅስቃሴ ያስፈልጋል። እኔ የዚህ ትውልድ አካል እንደመሆኔ መጠን ያን ተግባር ለመፈጸም ነው የሞከርኩት። አፄ ቴዎድሮስ ደግሞ እንደሚታወቀው በአንድ ወቅት ዘመነ መሳፍንት በሚባለው ኢትዮጵያ በጎሳ መሪዎችና በጎበዝ አለቆች በተለያየ ሁኔታ ተከፋፍላ ባለችበት ሁኔታ ኢትዮጵያን አንድ የማድረግ ህልም ይዞ ተነስቶ ከውጭ ብቻ ሳይሆን ከውስጥም በገጠመው ብዙ የመረዳት ችግር ባክኖ የወደቀ ትልቅ ጀግና ነው። ከምን ጊዜውም በላይ የሱ መንፈስ ደግሞ አሁን አስፈላጊ ነው ብዬ አምናለሁ። ምክንያቱም አስተሳሰባችን አገር ማከል አለበት። ምክንያቱም አንድ ሀገር ነው የተወለድነው፣ አንድ ሀገር ነው የምንኖረው። ይሄንን ለማስመልከት ነው በዚህ ዙሪያ ያደረግኩት። በእኔ እምነት ብቻ ሳይሆን ባለውም ተጨባጭ ሁኔታ ማንም ሰው ከፖለቲካ ውጭ መሆን አይችልም። ሁለተኛ ፖለቲካዊ ጉዳይ ማንሳት ደግሞ እንደ ኩነኔ የሚታይ ነገር መሆን የለበትም። ሁላችንም ጉዟችን አንድ እንደመሆኑ መጠን ኢኮኖሚያዊም፣ ፖለቲካዊ፣ ማህበራዊ ጉዳይ እንደ ዜጋ ይመለከተናል። በእነዚህ ጉዳዮች ዙሪያ ማተኮርና ማድረግ መለመድና መበረታታት ያለበት ነው ብዬ አምናለሁ። ከዚህ አንጻር ነው ያደረግኩት። የነገሮቹ ጥልቀትና በዛ ጉዳይ ያተኮሩት መስመሮች በካሴት ውስጥ በዝርዝር ተጠቅሰዋል። ሁሉም ጠቅሶ ለማለፍ አስቸጋሪ ነው። በዚህ ሁኔታ ነው ያለው።
የሁላችንም መገለጫ ኢትዮጵያ ነው። ኢትዮጵያዊነት የሚሻክረው ክፍል ደግሞ ተፈጥሯል። ይህን እውነት መቀበል ያስፈልጋል። ሁሉን ለማስደሰት አይቻልም። ጠቃሚውና የሚያስፈልገው መንገድ የትኛው ነው ብሎ ባመኑበት ነገር ላይ ማተኮር ነው የኔ አካሄድ። በዚህም መሰረት የተለያዩ አቀባበሎች ይኖራሉ። እንዳየኸው ግን ሁሉም ሰው ኢትዮጵያዊነት ውስጡ ያለ የነበረ፣ ኢትዮጵያዊነት ሊጠፋ የሚችልም አይደለም። እንደ ሃይማኖት የጠለቀ ነው። ኢትዮጵያዊነት ረቂቅ ሚስጥር አለው። ኢትዮጵያዊነት በጣም ረጅም መሰረት ያለው ነው። ይህን ካለመረዳት በነበሩ አብረን ባደረግናቸው ብዙ መልካም ነገሮች ላይ መስማማት ስንችል አብረን ባጎደልናቸው ነገሮች ላይ ዝም ብለን ጊዜ ማጥፋት ጠቃሚ አይደለም። ምንጊዜም እኔ ትላንት አዲስ ልጅ ወልጃለሁ። አሁን 4 ዓመት ሆኖታል። ይሄ ልጅ ከፍቅርና ከጥላቻ የቱ እንደሚሻል ብጠይቀው የሚነግረኝ ስለ ፍቅር ነው። ከአንድነትና ከልዩነት የትኛው እንደሚሻል ብጠይቀው ያንተም ልጅ ሊነግርህ የሚችለው አንድነት ነው። ይሄን ልጆች ሊመልሱት የሚችሉትን ጥያቄዎች በእድሜ በልጽገን እንኳን ለመግባባት የማንችልባቸውን ነጥቦች ላይ በማተኮር ነው የብዙ ወጣቶች ጉዞ እንዲደናቀፍ የሆነ። ይህ ደግሞ የታላላቆቻችንም ግፊያ ነበር። የቀደሙት አባቶቻችን ግን ከዚህ የላቀ ቅርጽ የነበራቸው ናቸው። ለዚህ ነው እነሱ ላይ ያተኮረ ስራ የምሰራው። ስለዚህ ሁሉም የራሱን አመለካከት መግለጽ ደግሞ የተፈጥሯዊ መብቱ ነው። በማንኛውም ሁኔታ ግን ሁሉንም ማስደሰት ባይቻል በተቻለ መጠን ሁሉንም የሚያግባባ ቅርጽ ይዞ ለመቅረብ ነው የሞከርኩት። ከመሰረቱ ለመነሳት ሁላችንም የተጽዕኖ ውጤት ነው። በሙዚቃ እንደነ ቦብ ማርሊ እንደ በሬጌው መስክ ባለው ሁኔታ፣ እዚህ ሀገር ደግሞ ከነ ጥላሁን፣ ከነ ማህሙድ፣ ከነ አለማየሁ እሸቴ የተቀዳ ቅርጽ ነው ያለን ሁላችንም። የቀደሙትም ለሚቀጥሉት በዛ መጠን ነው እያስተላለፉ የሄዱት። ከዛ በተረፈ አቅምህ በቻለው መጠንና ባለ የተሰጥኦ ልክና በትጋት መጠን የምትጠጋበት የራስ የሆነ ውጤት ጋር ለመድረስ ትሞክራለህ። ከዛ ውጭ ያለውን ነገር እኔ እዚህ ጋር ደርሻለሁ እዚህ ጋር ነኝ ለማለት ብትልም አትሆንም፣ ስለሆንክም ይሄን በሰው ቢሆን ያምራል። እኔ ስለዛ ለመናገር ብዙ አይመቸኝም። የማውቀውም የማደርገውም ብቻ እያደረግኩ መሄድ ነው። እስቲ ባለንበት ስራ እንቅረብ። ባለሁበት ስራ አልክልምና ወደፊት ደግሞ አብረን እናየዋለን። በአጭር ጊዜ ውስጥ አለቀም ባይባል እውነት ለመናገር በ2 ዓመት ጊዜ ውስጥ ነው የስቱዲዮ ስራ ያለቀው። ከዛ ፊት በቤት ውስጥ ዜማና ግጥም ማዘጋጀት ነበረ። ግን በየቀኑ ነበር የምሰራው እና ከባዱ እንግዲህ እንቅልፍ ማጣት እና የአመጋገብ ችግር ገጥሞኛል። ከዛ በተረፈ በጥሩ ሁኔታ ደስ ብሎኝ ነው የጨረስኩት። ይኖራል ወደፊት፣ ግን አሁን ለጊዜው ከዛ ሀሳብ ትንሽ ገለል ብሎ እረፍት ያስፈልጋል። በቂ እረፍት ማድረግ፣ ከዛ ደግሞ ወደ ዝግጅት ለመግባት ጥናት ያስፈልጋል። እንደምታውቀው ደግሞ የኛ ባንዶች ያሉት ውጭ ሀገር ነው። እነሱ እዚህ ሀገር መጥተው በትንሹ ከአንድ ወር ያላነሰ ጊዜ ጥናት ያስፈልጋል። በቂ ዝግጅት አድርጎ በጥሩ ብቃት በተሻለ ከቀድሞም በተሻለ ሁኔታ የ performance level ኡን ከፍ ለማድረግ አስበናል። ስለዚህ ይሄ ደግሞ ትንሽ ጊዜ ይፈልጋል። ብዙ ጊዜ የዚህ አይነት ነገሮች ሲደጋገሙብህ የምትለማመደው የስሜት ማመጣጠን እንትን አለ። ከዛ በተረፈ እንደ ዜጋ ደግሞ መከልከሉ ተገቢ አይደለም። ወደፊትም አለበቂ ምክንያት መከልከል ተገቢ አይደለም። ይሄን ደግሞ የሚመለከተው ክፍል ሊያስብበት ይገባል። ምክንያቱም እንደ ዜጋ አንድ ሰው በመብቱ የሚሰማውን ነገር ለማድረግ እንደ ማንኛውም ሙዚቀኛ ሙዚቃችን ለማቅረብ ተገቢው ፈቃድ ሊሰጠን ይገባል። ለቀደመ ሁኔታም የተጠየቅነው ይቅርታ የለም። ብዙ ኪሳራዎች ነበሩ። ምናልባት ሞራል ጋር ያልደረሱ ሊሆኑ ይችላሉ። ግን ብዙዎችን በ material በእንትን ጎድተዋል። ይህ ደግሞ ተገቢ አይደለም እና ይሄ መሻሻል አለበት ብዬ አስባለሁ።
ከምንም በላይ አንድ ሕዝብ እንደ አገር ሲኖር ብዙ ጊዜ የተለፋበት፣ የተቀባበለ የትውልድ ቅብብል ውጤት ነው። ብዙ ዋጋ ተከፍሎበታል። በተለይ የእኛ አባቶች የከፈሉት ዋጋ እንደዚህ በቀላሉ የሚጠቀስ አይደለም። በጣም ጨዋ ሰዎች ነበሩ። በጣም ግንዛቤያቸው ሰፊ ነበር። የመረዳት አቅማቸው ከፍተኛ ነበር። በጣም የሰለጠኑት አገር ልጅ ላይ ያሉትን ሰዎች ጭንቅላት የሚፈትሽ ስራ ነው የሚሰሩት የነበረው። በጀግንነት በጦር ሜዳ ብቻ ድል ያደረጉ ሰዎች አይደሉም። የመንግስታቱን ማህበር ጉባኤ የፈተኑ፣ በሀቅ የቆሙ፣ በወረቀት ላይ የተፈረመውን ነገር ለማስፈጸም የጸኑ ጨዋ ሰዎች ነበሩ። ፈትሸዋቸዋል፣ በርብረዋቸዋል እነዛን ሰዎች እኮ። እንዲህ አይነት አባቶች ክብር ሳይሰጣቸው የምንኖርበት አገር ላይ እንዲህ አይነት ልጆች ሊፈጠሩ አይችሉም። የሰው ዕዳ እየበላን አገር ለማስቀጠል አይቻልም። ይሄ ነው እንደ ሀገር የገጠመን ችግር ብዬ የማምነው። ወጣቶች ወዴት እንዲሄዱ እንደሚሄዱ የሚያሳይ ደግሞ ያለፈው ክፍል እነሱ ላይ ያተኮረ አካሄድ የለውም። እና መጀመሪያ ሀገር ማዳን ነው ቅድሚያ የሚሰጠው ነገር። ሁሉ ነገር ቅደም ተከተል አለው። የመጀመሪያው ምንድን ነው? ኢትዮጵያዊነትን ማዳን ያስፈልጋል። ኢትዮጵያዊነት ካልዳነ ማንም የሚኖርበት ሀገር አይፈጠርም እዚህ ቦታ ላይ። ስለዚህ ኢኮኖሚያዊ ለውጥ ሊመጣ የሚያስፈልገው ነገር ለማድረግም ህዝብ መተባበር አለበት። አድዋ ላይ በአንድ ላይ ያዘመትከውን ኃይል በዛ ኃይል ወደ ልማት ለማሳተፍ ይቻላል። መንገዱም ይሄ ነው እና እንደዚህ አይነት የአካሄድ ጉድለቶች አሉ። ሁለተኛ ልጆች ተምረው ተሻሽለው መለወጥ ይፈልጋሉ። ወጣቶች መንገድ የሚያሳያቸው ይፈልጋሉ። እና የሚያሳዝን ትውልድ ነው። የዛ ትውልድ አካል ስለሆንን ነው በዚህ አይነት ጉዳይ ላይ እንድናተኩር ግድ የሆነው። እና ለወደፊቱ ለሀገር የምመኘው ኢትዮጵያ ልጆቿ የተባበሩባት አገር፣ ለሀገር የለፉ ሰዎች የሚከበሩበት አገር፣ ለሀገር የለፉ ሰዎች ሲከበሩ ለሀገር የሚያስከብር ስራ የሚሰሩ ልጆች መፈጠር ይችላሉ። ከምንም በላይ ግጭቶችን አስወግደን በይቅርታና በምህረት፣ በፍቅር፣ በአንድነት ይሄንን መሰረት ያለው ህዝብ ወደ ዘላቂ ጉዞ ለመውሰድ ትልቅ መነቃቃትና መነሳሳት ያስፈልጋል። እና ኢትዮጵያዊነት ሩቅ ነው እና የሁላችን ኑሮ መሻሻል አለበት። ለዚህ ደግሞ ሁላችንም መተባበር አለብን። እንድንተባበር ካልቻልን፣ ታሪክ ካልተደገፈ፣ ማንነት ካልተደገፈ፣ አንድነት ካልተደገፈ፣ መቻቻል ካልተደገፈ፣ መቀራረብ ካሌለ እንዴት ተደርጎ ነው መሄድ የሚቻለው? አፍሪካን አንድ ለማድረግ የሞከረ ህዝብ ለራሱ አንድ መሆን አቅቶት ስቃይ ውስጥ ነው ያለው በአሁኑ ሰዓት። በሚያስገርም ሁኔታ United States of America የሚባል ሀገር ቁጭ ብለው የተባበሩ ህዝቦችን ዋጋ የተካፈሉ ገና እዚህ መብላት ያቃትን የራሳቸው ወገኖች ላይ እንደገና መከፋፈልን የሚሰብኩ ሰዎች አሉ። መብታቸው ሊሆን ይችላል። አደገኛ መሆኑ ግን ሳይነገር አይታለፍም። ስለዚህ እኛ ሰላም እንፈልጋለን፣ አገራችን እንወዳለን። ኢትዮጵያዊነት ቀለሙ እንዲዘባረቅ ተደርጎ እንደቀረበው አይደለም፣ ረቂቅ ነው፣ የሚጠቅም ነው። ለእኛ አይደለም ለሌሎችም የሚጠቅም ነው። እና አይደለም ኢትዮጵያኖች ተባብረው ለእኛ መሆን ብቻ አይደለም፣ በጽኑ እንቅልፍ ለወደቀው ለሰፊው አፍሪካም ትልቅ አቅም የሚሰጥ የሚያፈናጥር ህዝብ ነው። እንዳይራመድ ሆኗል። ይህን የማዳን ደግሞ የኔም የእናንተም የሁላችንም ተግባር ነው ብዬ አምናለሁ።